እግዚአብሔር ለእናንተ የሰጠኝ መልእክት አለ። አጠገባችሁ ያለውን ሰው አይዞ አታልቅስ፣ እግዚአብሔር አለ በሉት እስቲ። ግድ የለም ደግማችሁ ነገር መልእክት ነው። አይዞ አታልቅስ በሉት እስቲ። እግዚአብሔር አለ በሉት እስቲ። ደግማችሁ ንገሩት፣ አይዞ አታልቅስ በሉት እስቲ። እግዚአብሔር አለ በሉት እስቲ። እስቲ ሶስት ጊዜ ጩና እግዚአብሔር አለ በሉ እስቲ። በኃይል በሉ እስቲ። በኃይል በሉ እስቲ። በኃይል በሉ እስቲ። አንድ ሰው ጮ የኔ ጌታ አለ ይበሉ እስቲ። እግዚአብሔር አለ በሉ እስቲ። ለማን እንደሆነ አላቅም። እግዚአብሔር እንደዚህ ይላችኋል፣ አይዟችሁ ልጆቼ አታልቅሱ፣ እኔ አለሁ ይላችኋል። ንገሩት፣ ለሶስት ሰው ትንቢት ነው። አይዞ አታልቅስ፣ እግዚአብሔር አለ በሉት እስቲ። ንገሩት፣ እግዚአብሔር አለ በሉት እስቲ። የምታመልከው አምላክ አለ በሉት እስቲ። አታልቅስ በሉት እስቲ። አንድ ሰው ጮክ ብሎ ረገጥ አድርጎ አሜን ይበሉ እስቲ። በእውነት እግዚአብሔር አለ ብሎ የሚያምን ሰው እዚህ ጉባኤ ውስጥ አለ? ጮኻችሁ በኃይል አሜን በሉ እስቲ። እሺ አንብብልኝ። አንደኛ ሳሙኤል ምዕራፍ 30 ከቁጥር 1 ጀምሮ ምን ይላል? እንደዚህም ሆነ ዳዊትና ሰዎቹ እሺ
ወደ ጺቅላግ በመጡ ጊዜ
ወደ ጺቅላግ በመጡ ጊዜ
አማሌቃውያንና በደቡብ አገርና በጺቅላግ ላይ ዘምተው ነበረ። ጺቅላግም መጥተው በእሳት አቃጥለዋት ነበረ።
ጺቅላግን መጥተው በእሳት አቃጥለው ነበረ።
ሴቶችንና በውስጧም የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድ እንኳ አልገደሉም ነበር። ዳዊትና ሰዎቹ ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸውም ወንዶችና ሴቶች ልጆቻቸውም ተማርከው አገኙ።
በእሳት ተቃጥላ ሚስቶቻቸው
ዳዊት ከእርሱም ጋር የነበሩትን ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለቱ ሚስቶቹ ኢይዝራኤላዊቷና አኪናሆምና የቀርሜሎሳዊት የናባል ሚስት የነበረችው አቢግያ ተማርከው ነበር።
እሺ፣ ምን ሆነው ነበር ይላል?
ተማርከው ነበር።
ንጉሥ ከሰዎቹ ጋር አብሮ ሲመጣ ከተማዋ ተቃጥላለች። ሚስቶቻቸው ተማርከዋል፣ ልጆቻቸው ተማርከዋል፣ ንብረታቸው ያላቸው ነገር በሙሉ ተማርከዋል። ሁሉ ነገራቸው ተማርኮ ማልቀስ እስኪያቅታቸው ድረስ የመጨረሻ ቃላቸውን ድምፃቸውን ከፍ አድርገው ጮኸው በእግዚአብሔር ፊት አለቀሱ፣ አነቡ። ዛሬ በማንኛውም አይነት ሁኔታ ውስጥ ሆናችሁ እያለቀሳችሁ ያላችሁ ሰዎች፣ ጭንቅ ውስጥ ያላችሁ ሰዎች፣ ምጥ ውስጥ ያላችሁ ሰዎች አይዟችሁ፣ እግዚአብሔር አለ።
አሜን።
ግድ የላችሁም። ይሄ መልእክት የማንም አይደለም፣ የራሳችሁ ነው።
አሜን።
ሁለት እጃችሁን አንሱና እግዚአብሔር አለ በሉ እስቲ።
እግዚአብሔር አለ።
ለምን እንደሆነ አልገባኝም። ይሄን ሳምንት ሙሉ አፍኖ ይሄ መልእክት ነው የያዘኝ። እኔ እንደምታውቁኝ ማስተማር ነው የኔ አገልግሎት፣ መስበክ ነው። ከዚህ መልእክት እንዳልወጣ እፍን አድርጎ ነው የያዘኝ። ልክ እንደዚህ ልቤ። ይሄ መልእክት ለልጆቼ ተናገርልኝ። እዚህ ጉባኤ ውስጥ ይሁን በዓለም ዙሪያ ያላችሁ ኢትዮጵያውያን ኤርትራውያን ይሁን አላቅም። ለማልቀስ አቅም ያጣችሁ፣ ለመጸለይ አቅም ያጣችሁ፣ ከደረሰባችሁ ነገር የተነሳ ግራ ተጋብታችሁ ያላችሁ አይዟችሁ፣ አታልቅሱ፣ እግዚአብሔር አለ።
አሜን።
ስጩና እግዚአብሔር አለ በሉ እስቲ።
እግዚአብሔር አለ።
ለካ ሰው አልቅሶ አልቅሶ ለማልቀስም አቅም የሚያጣው ጊዜ አለ። ሰው ለካ ጸልዮ ጸልዮ ለመጸለይ አቅም የሚያጣበት ጊዜ አለ። ለካ ሰው አገልግሎ አገልግሎ ለማገልገል አቅም የሚያጣበት ጊዜ አለ። የኔ እህት እግዚአብሔር አይዞሽ ይልሻል። የኔ ወንድም እግዚአብሔር አይዞ ይልሃል። የዳዊት አምላክ ያንተ አምላክ ነው። የዳዊት አምላክ ያንቺ አምላክ ነው። የዳዊት አምላክ የኛ አምላክ ነው። በጣም እግዚአብሔር ምላችሁ ምስክሬ፣ በተደጋጋሚ ይህን መልእክት ለመቀየር ለማስተማር ፈለኩ። No ይለኛል፣ no ይለኛል።
እነ ዳዊት ድንገት ሲመጡ አስቡ። ከተማ ተቃጥሎ፣ የከተማው ንብረት ተዘርፎ፣ ሚስቶቻቸው ተዘርፈው፣ ልጆቻቸው ተዘርፈው፣ አስቡ። ምንድነው ልትሆኑ፣ ምንድነው ልታደርጉ የምትችሉት? በዛ አይነት ሁኔታ ውስጥ እነ ዳዊት ጮሁ፣ አለቀሱ። ለማልቀስ አቅም እስኪያጣቸው ድረስ አለቀሱ፣ ጮሁ። እንደ ሰው ከንፈር መጦ የማያልፍ አምላክ መጣላቸው። ለማን እንደሆነ አላቅም። የኔ እህት ላንቺ ዛሬ እግዚአብሔር መጣልሽ። የኔ ወንድም እግዚአብሔር ዛሬ ላንተ መጣልህ። እስቲ ሁለት እጆቻችሁን ከፍ አድርጉና እግዚአብሔር መጣልኝ በሉ እስቲ። ያላችሁበትን ሁኔታ እናንተና እግዚአብሔር ትተዋወቃላችሁ። እዚህ ውስጥ ለመጸለይ አቅም ያጣችሁ፣ ለማገልገል አቅም ያጣችሁ፣ ለማልቀስ አቅም ያጣችሁ፣ ነገር ሁሉ የጨለመባችሁ፣ ግራ የገባችሁ፣ አይዟችሁ፣ እግዚአብሔር አለ። ቁጥር 5ን አንብብልኝ። በዚህ ሰዓት ምን ማድረግ እንዳለባችሁ ልንገራችሁ። እሺ፣ አንደኛ ሳሙኤል ምዕራፍ 30 ቁጥር 5 ላይ ምን ይላል?
የዳዊትም ሁለቱ ሚስቶች ኢይዝራኤላዊቱ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቢግያ ተማርከው ነበረ።
እሺ። እሺ።
ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ልብ ሁሉ ተቆጥቶ ነበርና ሕዝቡም ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ።
እሺ። እሺ።
ዳዊት ግን በአምላኩ በእግዚአብሔር ልቡ አበረታ።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
በዚህ ጭንቅ ሰዓት፣ በዚህ አስቸጋሪ ሰዓት እግዚአብሔርን ማምለክ አያስፈልግም አላለም። እግዚአብሔርን ማገልገል አያስፈልግም አላለም። ከሁኔታው እግዚአብሔር ይበልጣል።
አሜን።
ዳዊት ግን ልቡን በአምላኩ በእግዚአብሔር አበረታ። ዛሬ እንደ እግዚአብሔር ሰው ባርካችኋለሁ። ልባችሁ በእግዚአብሔር ይበርታ።
አሜን።
ልባችሁ በእግዚአብሔር ይጽና።
አሜን።
እስቲ አንድ ሰው ጮሆ ዳዊት ግን ይበል እስቲ።
ዳዊት ግን
በአምላኩ በእግዚአብሔር በሉ እስቲ።
በአምላኩ በእግዚአብሔር ልቡን አበረታ።
ልቡን አበረታ በሉ እስቲ። ወንድሞቼና እህቶቼ፣ በሕይወት ጎዳና ውስጥ፣ በአገልግሎት ጎዳና፣ በትዳር በምትሄዱበት በዚህ ምድር ቆይታ ውስጥ የተለያየ አይነት challenge ሊገጥማችሁ ይችላል። የሚገጥማችሁ challenge ከአምላካችሁ ቤት የሚያርቃችሁ ሳይሆን ወደ አምላካችሁ የሚያስጠጋችሁ ይሁንላችሁ።
አሜን።
ያመለኩ አምላክ ወዴት ነህ ብሎ ዳዊት አልቅሶ ከእግዚአብሔር አልሸሸም። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። በአለት ላይ የጸና ክርስትና ይሄ ነው። ዝናብ በመጣ ጊዜ፣ ጎርፍ በጎረፈ ጊዜ ያ ቤት ምንም ነገር አያደርገውም። ለምን? የቤቱ መሰረት ያለው አለቱ ላይ ስለሆነ። በተለይ በተለይ ወንድሞቼ፣ አሁን ያለንበት ዘመን በጣም አስቸጋሪና አደገኛ ዘመን ነው። ስለዚህ በሚገጥማችሁ በህይወት ፈተናና ገጠመኝ ከእግዚአብሔር ቤት ለመሸሽ ሳይሆን ወደ እግዚአብሔር ለመቅረብ ትጉ።
አሜን።
ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ዛሬ እግዚአብሔር የማንን ልብ እንደሆነ አላቅም። የአንድ ሰው ልብ ይበረታል።
አሜን።
የኔ ነው ያለ ጮሆ አሜን ይበል እስቲ።
አሜን።
የሚገርም ነው። አሁን ሲያለቅስ የነበረ ሰው፣ አሁን አቅም ያጣ ሰው፣ አሁን በእግዚአብሔር ፊት የጮኸ ሰው ዞር ዞር ብሎ ሲያይ አጠገቡም ያሉ ሰዎች ተመልሰው እሱ ላይ ተነሱበት። እሱ ላይ የሚገርም ነው። የእሱም እኮ ሚስቶች ተማርከዋል። የእሱም ልጆች እኮ እሱ ነው እኮ የሚመራው። ጭራሽ ለምን ብለው እሱ ላይ ተነሱበት። እሱ ግን ከሁኔታዎች ሁሉ አይኑን አነሳና በአምላኩ በእግዚአብሔር ልቡን አበረታ።
አሜን።
ኦራባካዲያላ። እስቲ እኔ ግን በእግዚአብሔር ልቤን አበረታለሁ በሉ እስቲ።
እኔ ግን በእግዚአብሔር ልቤን አበረታለሁ።
ቀጥሎ አንብብልኝ። ከዛስ ምን አደረገ ይላል?
ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው።
እሺ። ኤፉዱን አቅርብልኝ አለው።
አብያታርም ኤፉዱን ለዳዊት አቀረበለት።
እሺ።
ዳዊትም የእነዚህን ሰራዊት ፍለጋ ልከተልን?
አዎ። ልክ ዛሬ ማታ ለአንድ ሰው ምሪት ይመጣለታል።
አሜን።
አንተ ጩኽና አሜን በል እባክህ እስቲ።
አሜን።
ልባቸውን በአምላካቸው ያበረቱ፣ ልባቸውን በአምላካቸው ላይ ያጸኑ ሰዎች ሰማያዊ ምሪት ይመጣላቸዋል።
አሜን።
መለኮታዊ ምሪት ይመጣላቸዋል።
አሜን።
ከሰማይ ብርሃን ይመጣላቸዋል።
አሜን።
አንድ ሰው ጮሆ አሜን ይበላ።
አሜን።
ለምን ዳዊት ስፍራ አልለቀቀማ።
ቦታውን አልለቀቀማ፣ ከቦታው አልተቀየረማ። እዛው ቦታ ላይ ሆኖ ኢፉዱን አምጣልኝ አለው። እግዚአብሔርን ጠይቀው። ከዛስ ምን ይላል?
ልከተልን?
ልከተልን?
አገኛቸዋለሁን?
አገኛቸዋለሁን?
ብሎ እግዚአብሔርን ጠየቀ።
እሺ።
እርሱም ታገኛቸዋለህና ፈጽመህም ምርኮን ትመልሳለህና።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከዛስ ቀጥሎ ምን ይላል?
ፍለጋቸውን ተከተል ብሎ መለሰለት።
ይሄ መልእክት የኔ ነው ብሎ አንድ ሰው ረገጥ አድርጎ አሜን ይበልስ።
አሜን።
እስቲ የኔ ነው በሉና ውሰዱት እስቲ።
አሜን።
የሚገርም ምን አይነት የሚገርም እኮ ነው። በከባድ ሰዓት ወደዛ ወደዚህ አላለም። Dive ገባ፣ ወረደ ወደ ታች፣ ጮኸ፣ ሰማው አምላኩ መለሰለት። ውጣ እኔ ከፊትህ ቀድሜያለሁ አለ። ፍለጋቸውን ተከትለህ ሂድ አለ። ፈጽሞ ምርኮን አንድ ሰው ጮሆ አሜን ይበላ።
አሜን።
ዛሬ ማታ አንድ ሰው እጆቹን ያንሳልኝ። ይሄ ሌሊት የምሪት ሌሊት ይሁንላቸው።
አሜን።
አቅጣጫ የምትቀበሉበት ሌሊት ይሁንላቸው።
አሜን።
ድምፅ የምትሰሙበት ሌሊት ይሁንላቸው።
አሜን።
እስቲ አንድ ሰው እግዚአብሔር አለ ይበል እስቲ።
እግዚአብሔር አለ።
አባቴ አለ በሉ እስቲ።
አባቴ አለ።
ተከተላቸው ሂድ አለ። አንድ ሳይቀር ምርኮን አስመልሶ ሁሉ ነገር አስመልሶ ይህ የዳዊት ምርኮ ነው እያለ እየነዳቸው አመጣ ይላል። ሙሉውን ምዕራፍ እናንተ አንብቡት። የሚገርማችሁ ነገር ዳዊት ለጦርነት የወጡት አሉ፣ የቀሩትም ነበሩ። ለቀሩት ጭምር ምርኮን አካፈለ ይላል። እግዚአብሔር አሳልፎ ሲሰጣችሁ የሚያካፍል መንፈስ ይግባባቸው።
አሜን።
ዳዊት ለኔ ከሚል መንፈስ የወጣ ነው። እዚህም የጠበቁትም የተዋጉትም አንድ ናቸው። ስለዚህ ምርኮ እኩል ይካፈሉ። ጭራሽ በተለያየ አይነት አገር ላሉት ይላል ምርኮ አከፋፍሎ ሰደደላቸው። ዛሬ አንድን ሰው ልባርክ። ትላንት የተዘረፈ ሰው ዛሬ ምርኮን አስመልሶ ምርኮ ለሌላ አካፍሎ ምርኮ ለሌላ ሰደደ።
አሜን። አሜን።
ዛሬ ይኸውላችሁ እጃችሁ ባዶ የሆነ፣ ነገራችሁ በሙሉ የተዘረፈ የመሰላችሁ፣ ባዷችሁን ብቻችሁን የመሰላችሁ እግዚአብሔር አምላክ ምርኮ በምርኮ ያደርጋችኋል።
አሜን።
ምርኮ ታካፍላላችሁ።
አሜን።
ምርኮ ለሌሎች ትሰዳላችሁ።
አሜን።
ሶስት ጊዜ ጩና አሜን በሉ እስቲ።
አሜን።
ሁለት፣ ሶስት።
አሜን። አሜን።
በኢየሱስ ስም አጸናውላችሁ።
አሜን።
ይኸው አጠገባችሁ ያለውን ሰው እንደ ነብይ እያያችሁት አይዞ አታልቅስ በሉት እስቲ።
አይዞ አታልቅስ።
እግዚአብሔር አለ በሉት እስቲ።
እግዚአብሔር አለ።
ቀይሩ ለሌላው አይዞ አታልቅስ በሉት እስቲ። እግዚአብሔር አለ በሉት እስቲ።
እግዚአብሔር አለ።